ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል። በዛሬው የኛ ነገር ዝግጅቴ አብሬ ቆይታ የማደርገው ከአቶ እስክንድር ነጋ ጋር ነው። እሳቸው የባልደራስ ለእውነተኛ ዴሞክራሲ ሊቀመንበር ናቸው። ከእሳቸው ጋር አጠቃላይ የፓርቲያቸውንም ሆነ ሀገራዊ ጉዳይ እያነሳን የምናደርገውን ቆይታ እንድትከታተሉን በአክብሮት የምጋብዛችሁ ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር አብሬ በመሆን ነው። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። አቶ እስክንድር ጥሪዬን አክብሮ ስለመጡ ከልብ አመሰግናለሁ።
እኔም አክብራችሁ ስለጠራችሁኝ ከልብ አመሰግናለሁ። እና ወደ ቃለ ምልልሱ ከመግባታችን በፊት አንተ ብትለኝ ደስ ይለኛል።
እሺ፣
የሙያ አጋርም ስለሆንን።
አመሰግናለሁ እስክንድር። ያው ረጅም ጊዜ ከአንተ ጋር ለማውራት አስቤ ነበረ፣ በተለያዩ ምክንያቶች ሳይሳካ ቀርቷል። አሁን ግን ያው ስለተሳካ ደስ ይለኛል። አብዛኞቹ የውይይታችን ጥያቄዎች የሚሆኑ በጣም በዚህ ከቅርብ ጊዜ ወዲህ ባሉ ጉዳዮች ላይ ነው የሚሆኑት ማለት ነው። እና በመጀመሪያ ደረጃ እንኳን በሰላም ከእስር ተፈታ ዳግም ልልህ እፈልጋለሁ።
እሺ፣ በጣም አመሰግናለሁ። በዚህ አጋጣሚም በእስር ላይ በነበርንበት ጊዜ ድምፅ ስለሆናችሁን እናንተን ከልብ ማመስገን እፈልጋለሁ። እንዲሁም በአጠቃላይ ህዝቡ፣ ደጋፊዎቻችን ድምፅም ሆነው ከሁሉም በላይ ደግሞ በጸሎት ከጎናችን ላልተለዩት እግዚአብሔር ይስጥልኝ ማለት እፈልጋለሁ።
እሺ፣ አመሰግናለሁ። ዘለቅ ብለን የተለያዩ ሀሳቦችን እናነሳለን። በሰዎች ጋር የሚንሸራሸሩ በርካታ ነገሮችን አነሳልሃለሁ። ያው አንተ ማብራሪያ ትሰጥበታለህ። እንደ መጀመሪያ ግን ያው እንደሚታወቀው ሀገር በጭንቅ ውስጥ በነበረችበት ጊዜ ከዚህ ከጦርነቱ ጋር በተያያዘ አንተ ማረሚያ ቤት ነበርክና በተለይ ህወሓት ወደ ደብረ ሲና ደረሰ ምናምን ሲባል አስጨናቂ ጊዜ ነበረ። ውጭ ላሉ ሰዎች ማረሚያ ቤት ሆነ ይሄ መረጃ በእርግጠኝነት እንደሰማው አስባለሁኝ። አጠቃላይ ነገሮቹን personally ምን ተሰማ? ከሀገር ህልውና ከሀገር መፍረስ ጋር በተገናኘው ምን ተሰማ? ሁለተኛ ደግሞ በአንተና በትግል አጋሮች እጣ ፈንታ ላይ ማረሚያ ቤት ስለሆነ ያላችሁት ሸሽተም የምታመልጥበት ቦታ አይደለህምና ምን አይነት feeling አደረብህ የሚለው ከዛን ጀምር።
ምናልባት አይተሃቸው እንደሆነ አላውቅም። በማረሚያ ቤት በነበርኩበት ጊዜ ጽፍ ነበረ። በምርጫው ሰዓት ጽፍ ነበረ። ከዛ በኋላ ከጥቅምት 24 በኋላ ደግሞ ወደ ጦርነቱ አዙሬ ጽፍ ነበርና እያንዳንዱን ነገር እንከታተል ነበረ። አሁን ሚስጥር ስለሆነ ወይም ደግሞ ተመልሳችሁ ልትገቡ ትችላላችሁ፣ ወደ እስር ቤት ልትመለሱ ትችላላችሁ የሚል ዛቻ በመንግስት በኩል ስላለ ሚስጥሩን ማውጣት ባልችልም መረጃ ደግሞ በየሴኮንዷ በሀገሪቱ ውስጥ የምትፈጸመውን መረጃ የምናገኝበት መንገድ ነበረ እና ያንን ተገን አድርጌ ነበረ ስጽፍ የነበረው። እና እንዳልከው ህወሓት መጀመሪያ ጥቅምት 24 ላይ የሰሜን ዕዝን ሲያጠቃ በጣም ደንግጠን ነበር። ከዛ በኋላ በቀላሉ ደግሞ ሲሸነፍ መቀሌን ለቆ ወደ በረሃ ሲወርድ ቢያንስ አንድነቱ ላይ አንዣበበው አደጋ ጋብ ብሎ ነበር ብለን ተስፋ አድርገን ነበር። ለምን ህወሓት ባለፉት 3 ዓመታት ውስጥ ትልቁ ደንቃራ ሰበብ ነበረ። ኢትዮጵያ ወደ ዲሞክራሲያዊ ስርዓት እንዳትሸጋገር ሰበብ ነበረ። በተለይ ስልጣን ላይ ያለው ገዢ ፓርቲ ሁል ጊዜ እሱን ሰበብ አድርጎ ነው የሚያደርጋቸውን ነገሮች የሚያደርግ። በተለይ የተረኝነቱን ነገር ብዙ አንጋፋ፣ ለምን ህወሓት አለ፣ ህወሓት ሀገር ሊያፈርስ ነው የሚል ትልቅ ተቀባይ ማለትም የማይናቅ ተቀባይነት ያገኘ የፖለቲካ ክርክር ስለነበር የህወሓት መመታት በቃ ለአምባገነናዊ ስርዓት ኢትዮጵያ ውስጥ ለመቀጠል እንደ ሽፋን የነበረውን ምክንያት አሳጥቷል ብሎ ተስፋ አድርገን ነበረ። በቃ አሁን ህወሓትን ተገላግለናል፣ ስለ ዲሞክራሲው መከራከር እንችላለን የሚል ነበረ። በኋላ ደግሞ ያው እንደማንኛቸውም ኢትዮጵያዊ እንደ ዱቄት ተበትኗል የተባለው ህወሓት ደግሞ መቀሌን ዳግም ሲይዝ ደግሞ ደንግጠናል። ከሁሉም በላይ ደግሞ ያስደነገጠን ከዚያ በኋላ የመጣው መስመር ነው፣ ያራመደው መስመር ነው። ለምን ችግሬ እኔ ከብልጽግና ጋር አይደለም፣ ወይም የምዋጋው አዲስ አበባን ቢይዝ የምፈልገው መንግስትን መለወጥ አይደለም፣ የምፈልገው ኢትዮጵያን ወይ ኮንፌዴሬሽን ወይ የትግራይ ህዝብ የራስን ዕድል በራስ የመወሰን መብቱ ተረጋግጦለት ከኢትዮጵያ ጋር መቀጠሉን አለመቀጠሉን እንዲወስን ነው የሚል መስመር ማራመዱ ነበረ። ይህ ከሞላ ጎደል ኢትዮጵያን የማፍረስ አጀንዳ ነው። በዛ ደግሞ አለፍ ብሎ ይበልጥ ደግሞ በሚያስደነግጥ ሁኔታ ከሸኔ ጋር ግንባር ፈጠረ። እንግዲህ አሁን qualitatively በይዘት አቋሙን አሳደገ። መጀመሪያ ልክ መቀሌ እንደያዘ እንዳልኩት ትግራይን ገነጥላለሁ አይነት ነገር ነበር። የትግራይ ህዝብን የራስን ዕድል በራስ የመወሰን መብት አስከብራለሁ ማለት የትግራይ መገንጠል ጥያቄ ነበር። ከሸኔ ጋር ግንባር ሲፈጥር የትግራይ መገንጠል ብቻ ሳይሆን አጀንዳ ኢትዮጵያ መፍረስም ሆነ ማለት ነው። ስለዚህ አሳደገው እና actually ይሄ መናገሩ ብቻ አይደለም የሚያሰጋው፣ እርግጥ ያሰጋል ብዙ ሰራዊት ስላለው፣ ግን ስኬት በስኬት ላይ በስኬት በስኬት ላይ የተረማመደ ወደ እንዳልከው ወደ አዲስ አበባ ሲደርስ በጣም ሰግተን ነበረ። በጣም እንደው ሀገራችን የምንፈታባት ሀገር ልናጣ ነው የሚል ስጋት ነበረን። እዛም ደግሞ በዛውም ደግሞ እኛው እስር ቤት ባለንበት ሁኔታ በተለይ ሸኔ ወደ አዲስ አበባ ቢገባ ለህይወታችንም የሚያሰጋ ሁኔታ ይፈጠራል የሚል ግምት ነበረ።
ወደ መለቀቁ አካባቢ በደረሳችሁበት ጊዜ የተነጋገራችሁትስ ነገር አለ ከመንግስት ጋር? አንዳንዴ መንግስት ትላልቅ ፖለቲከኞችን ሲፈታ የመነጋገር፣ የመደራደር፣ የማውራት ነገሮች አሉና እሱን ነገር አድርጋችኋል የሚለውን ላንሳ።
አይ፣ ከመንግስት ጋር ምንም አይነት በዚህ ጉዳይ ላይ ምንም አይነት ንግግር አልነበረም በእኛ መካከል። ሆኖም ከአንድ ከ4 ወር በፊት፣ ከመፈታታችን አንድ 4 ወር በፊት ይመስለኛል፣ ከመንግስት ጋር ቅርበት ያላቸው ሰዎች መጥተው አነጋግረውን ነበረ። ለሽምግልና አይደለም የመጡት፣ ነግረውናል። እነግርሃለሁ ምን እንዳሉን። የመጡት እንደዚሁ ለጥየቃ ነው። እኛም ብቻ ሳይሆን እዛው ያሉትን በፖለቲካ የታሰሩ የተወሰኑ እስረኞችን ለመጠየቅ ነው። በዛ እግረ መንገዳቸውን እኛ አናግረውናል እና በመጡበት ጊዜ ያሉን ምንድን ነው? እኛ አሁን የመጣነው ለሽምግልና አይደለም፣ ልንጠይቃችሁ ነው የመጣነው። ቢሮ ውስጥ አስጠርቶ ነው የሚነግሩን። ስለዚህ የመንግስት ፍቃድ እንዳለው ታውቃለህ እንጂ በዘመድ ጥየቃ ሰዓት መጥቶ አይደለም እያነጋገሩን ያለው። ለሽምግልና አልመጣንም፣ ልንጠይቃችሁ ነው የመጣነው፣ ደህንነታችሁን ልንጠይቅ ነው የመጣነው። ግን እንደው ለመረጃ ያህል የእናንተን ጉዳይ እኛ ወስደን ሄደን ከጠቅላይ ሚኒስቴሩ ጋር ተነጋግረንበታል እና እንደው ምን አለበት ብትፈቷቸው የሚል ነገር አንስተንባቸው ነበር ጠቅላይ ሚኒስትሩን። ጠቅላይ ሚኒስትሩ በሰጡን ምላሽ እኔ በህግ ጉዳይ ጣልቃ መግባት አልችልም። ህግ የያዘውን ነገር በህግ ነው ማለቅ ያለበት። ማድረግ የምችለው በህግ ሂደት ውስጥ አልፈው እነዚህ ሰዎች የሚፈረድባቸው ከሆነ ያን ጊዜ ወደ ይቅርታ ልሰጣቸው እችላለሁ። ስለዚህ ይቅርታ አድርጉልኝ፣ ምንም ላደርግ አልችልም የሚል ምላሽ ሰጥተውናል ሲሉ እኛ በሰጠናቸው ምላሽ አይ በዚህ መንገድማ ከዚህ በህወሓት ዘመን አልፈንበታል። አሁን የተከሰስነው በሐሰት ነው። በህወሓት ዘመንም በሐሰት ተከሰን 18 ዓመት እድሜ ልክ ተፈርዶብን አይ ይቅርታ ፈርማችሁ ከተፈረደብን በኋላ ይቅርታ ፈርማችሁ ውጡ ሲሉን እምቢ ብለናል። ቅንጅት የሰራውን ስህተት አንደግምም ብለን እምቢ ብለናል። ቅንጅቶች በሐሰት ተከሰው በሐሰት ተፈርዶባቸው እድሜ ልክ ተፈርዶባቸው ይቅርታ ጠይቀው ወጥተዋል። እንደዚህማ የሚደረግ ከሆነ በቃ ማያልቅ አዙሪት ውስጥ ነው የምንገባው ብለን እንግዲህ በህወሓት ዘመን ማያልቅ አዙሪት ውስጥ ነው የምንገባው። አንዱ መበጠስ አለበት። መንግስት ተቃዋሚዎችን ትንሽ ጠንከር ሲሉበት እያሰረ ከባድ ፍርድ እየፈረደ በይቅርታ የሚለቃቸው ከሆነ፣ በማንኛቸውም ጊዜ ሊነሳ የሚችል ይቅርታ የሚያስፈርማቸው ከሆነ ፖለቲካው የሰላማዊ ትግሉን የሚያዳክም ሂደት ውስጥ ነው የሚገባው። ስለዚህ አንዳችን መበጠስ አለብን። በቃ ማወቅ አለበት መንግስት ሲያስገባ በሐሰት ከሶ ከፈረደ ወደኋላ ማይል ፈርሞ የማያወጡ ሰዎች እንዳሉ ማወቅ አለበት ብለን መስዋዕትነት ከፍለንበታል። 6 ዓመት ተኩል ታስረናል እምቢ ብለን። አሁንም በተመሳሳይ መንገድ አሁን ያለው መንግስት ደግሞ በሐሰት ከሶ አስፈርዶብን ይቅርታ ከባድ ፍርድ አስፈርጄ እድሜ ልክ ፈርጄባቸው ይቅርታ አስፈርሜ አዋርጃቸው ሞራላቸውን ሰብሬ የደጋፊዎቻቸውን ሞራል ሰብሬ እቀጥላለሁ የሚል ከሆነ አይሆንም፣ አንፈርምም። ስለዚህ መንግስት ማሰብ ያለበት አሁን ከመፈረዱ በፊት ነው። ሊለቀን የሚፈልግ ከሆነ ሳይፈረድብን ክስ ማቋረጥ አለበት። ይሄንን እንደምንም ብላችሁ ስታገኟቸው ንገሯቸው። ይሄንን መልእክት ይዛችሁ አሁን መሄድ የለባችሁም፣ ያው ሽምግልና ስላልሆነ። ሆኖም ግን በአንድ አጋጣሚ የምታገኟቸው ከሆነ ከተፈረደብን፣ እድሜ ልክ ከተፈረደብን እዚሁ ጨርሰን እግዚአብሔር ካለ ከነፍሳችን እንወጣለን፣ ካልሆነ ደግሞ ሬሳችን ነው የሚወጣው በሉልን ብለናቸው ነግረናቸው ነበር። ከዚህ ውጭ ምንም ስለ ፍቺ የተነጋገርነው ነገር የለም። በእኛ ግምት ግን እኛ የተፈታ ነው መጀመሪያም ስንታሰር በአጃቢነት ነው የገባ ነው። ስንፈታም በአጃቢነት ነው የተፈታ ነው።
እኛ ስንታሰር ለአጃቢነት ነው የሚል ነገር አንስተሃልና ያ ይገባኛል።
Balance በሚሉት context ማለት ነው።
እሱ ነገር አለ። ምናልባት ግን እንደ ባልደራስም ምናልባት እስክንድር እንደ ግለሰብም ያ የሚታወቀው ትልቁ እስክንድር በዚህ 3 ዓመት ውስጥ የሄደባቸው መንገዶች ለእስር አያበቃም ወይ ብለህ ታስባለህ?
በፍጹም በፍጹም። ለምንድን ነው ህግ ጥሼ አላውቅም። ማንኛቸውንም ነገር የምሰራው በህግ ማዕቀፍ ውስጥ ነው። በሰላማዊ መንገድ ብቻ አይደለም። እንግዲህ ሁለቱ ይለያያል። በነገራችን ላይ ሰላማዊ የሆነ ህግ ልጥስ ትችላለህ። በተለይ ኢፍትሐዊ ነው ብለህ የምታምናቸውን ህጎች ማለት ነው። ለምሳሌ ኢፍትሐዊ ብለን ከምናስባቸው ህጎች መካከል ሰላማዊ ሰልፍ ስትከላከል በግድ ማለትም ያ መብቴ ነው፣ በግድ አልበለው ግን መብቴ ነው ብለህ የመውጣት አይነት ድርጊቶችን ነው። በዛ እኮ አልሄድንም እኛ፣ በዛ ሂደት ውስጥ አልገባንም። ለምሳሌ ስብሰባ ስንከላከል እኮ መብታችን ነው ብለን ተከራክረን እኮ ስብሰባ ለማድረግ አልታገልንም። እሺ ብለን ነው ወደ ቢሮአችን የተመለስነው። ሀገሪቷ ከነበረችበት ቅድም እንዳልኩት ህወሓት ከደቀነባት አደጋ አኳያ ከጥቅምት 24 በፊትም ቢሆን ማለት ነው፣ በመጀመሪያዎቹ 2 ዓመታት ሀገሪቷ ካለችበት የሽግግር ዘመን አኳያ ሰላማዊ ብቻ ሳይሆን ህጋዊ መሆን አለብን ብለን ያንን መንገድ ነበር ስንከተል የነበረው እና ለእስር የሚዳርገኝ ድርጊት ምንም አልፈጸምኩም። ሆኖም ግን ትግሉ ማደግ እንዳለበት እናምን ነበር። ስለዚህ ምንም አይነት እንኳን አይደለም ሰላማዊነትን የሚጥስ ነገር፣ ህግን የሚጥስ ነገር፣ ኢፍትሐዊ የሆኑት ህጎችን የሚጥስ ተግባር አልፈጸምንም።
ወደ ራቀው ጊዜ አልሄድም ብዬ ነበር፣ ግን ያው ይመዘዛል አንዳንዱ ነገርና እስቲ አንድ ነገር ላንሳለህ። እንዳልከው ቅድም ስብሰባ ልታደርጉ ስትፈልጉ መንግስት ፖሊስ እየላከ በተለያየ አይነት መንገድ አልተፈቀደም ወዘተ በሚባልበት ጊዜ በሚዲያም በምንም ትክክል አይደለም ሲባል እንደነበረ እኔም እንኳን በነበርኩበት ጣቢያ ላይ ሲነሱ እንደነበረ አስታውሳለሁ። ያኔ ምናልባት ግን እስቲ አንድ point አንሳልኝና አለፍ። የዚህ የመስቀል አደባባይ በተገነባበት ጊዜ ላይ እዛ ጋ እስክንድርና የእሱ በባልደራስ አካባቢ ያሉ ሰዎች ተቃውሞ አንስታችሁ እንደነበረ፣ በተለይ በወቅቱ የነበረው ከንቲባ ያለ ጨረታ ለአንድ ብሔር ሰጠ የሚል ክስ አቅርበው ነበረ የሚል ይነሳ ቦታል እና እሱ እውነት ነው ወይ ክሱ የሚለውን እናንሳ።
መስቀል አደባባይ ጉዳይ ፈጣሪ ይመስገን አሁን እኛ ብቻ ሳንሆን ሲኖዶስ ተቀብሎናል። በዛ ላይ ያነሳ ነው መጀመሪያ ነገር መልካም ነገር ለምን ይሰራል የሚል ተቃውሞ አልነበረም። እዛ ላይ ያነሳ የመስቀል አደባባይ ጉዳይ ለኛ በጊዜው ያነሳ ነው። ቪዲዮ መመልከት ይቻላል። አሁን ያን ቦታ ላይ መልካም ነገር ለመስራት እንግዲህ አሁን መልካም ነገር ተሰራ ብለን የምንቀበል ከሆነ እሱም ሌላ ጥያቄ ነው። በነገራችን ላይ አሁን የተገነባው መልካም ነው መልካም አይደለም፣ እዛ ጋር parking መሰራት ነበረት ወይ፣ እዛ ቦታ ላይ ሽንት ቤት መሰራት ነበረበት ወይ የሚለው ራሱን የቻለ ትልቅ ጥያቄ ነው። ግን ለማንኛቸውም እሱ አልነበረም። እሱ ያንን ግንባታውን በቀጥታ ማለትም ግንባታው ላይ መልካም ነገር ሊሰራ ይችላል የሚለውን ተቃውሞን አልነበረም። የሄድነው ምንድነው የይዞታ የመብት ጥያቄ ይዘን ሄድነው። የባለቤትነት ጥያቄ። መስቀል አደባባይ የማን ነው? መንግስት ማንም ሳያማክር ግንባታ ጀምሮበታል። ግን መስቀል አደባባይ መንግስት መሬት ነው ወይ የሚል ጥያቄ ነው ይዘን የተነሳ ነው። ከዚህ ጉዳይ ጋር በተያያዘ በነገራችን ላይ መስቀል አደባባይ በአፄ ኃይለ ሥላሴ ዘመን የግል መሬት ነበር። የግል የራስ ብሩ ወልደ ገብርኤል የግል መሬት ነበር። እሳቸው ደግሞ ሲያልፉ ተናዘው ነው ያለፉት። ያ ለመስቀል አደባባይ እንዲውል ለቤተክርስቲያን አገልግሎት እንዲውል ኑዛዜ አላቸው። እሱን ይሄ መብታቸው ነው። የተናዘዙት ለቤተክርስቲያኗ ነው። ቤተክርስቲያኗ ባለመብት ሆናለች በዛ ነገር ላይ። ይሄንን ማን ነው የቀማው? ይሄንን መብት የቀማው ደርግ ነው። በምን? በህግ አይደለም፣ በጉልበት።
የጨረታው ጉዳይስ?
እሱን ወደ እሱ ልመጣበት ነው። ይሄንም ሲያደርግ ደግሞ እሱ ብቻ አይደለም እኮ፣ በአጠቃላይ ፓርክ ከፓርኮች ጋር ያሉ ግንባታዎች በሙሉ ያለ ጨረታ ነው ሲሰሩ የነበሩት እና እሱን ህጋዊ የሆነ ጥያቄ አንስተናል።
የእኔ ጥያቄ አቶ እስክንድር ምንድን ነው?
እሱ በማስረጃ የተረጋገጠ ነው ማለት ነው።
አዎ
እነሱም ቢሆን ከነበረው ጊዜ አኳያ በፍጥነት መሰራት ስላለበት ወዘተ ወዘተ ጨረታ አላወጣንም ብለው እኮ ተቀብለዋል።
ትክክል ነው። አይ የእኔ ጥያቄ እሱኛው ሳይሆን ልክ ነው፣ እሱኛው ሳይሆን ልክ ነው። ለዚህ ለቻይናው company ተሰጥቷል። ምናልባት የእናንተ ግን የ
ነው ኢትዮጵያዊ ገዳ ኮንስትራክሽን ማለት ነው።
sub construction ነው ገዳ
አዎ ያው በዛ ሂደት ውስጥ ያለ ማለት ነው
ማለት ዋናውን ቻይኖቹ አይደል የሰሩት? ቻይኖቹ ናቸው የሰሩትና ዋናው
እኮ የተያያዘ ነው።
እንትን አይደለ? ቆይ እንደዚህ እናንሳው።
የተያያዘ ነው ምልህ ምንድን ነው ምልህ ፊት ለፊት ያለ ነገር እኮ አለ። እኛ በ construction sector ውስጥ ያለውን corruption እናውቃለን እኮ፣ በኢትዮጵያ ብቻ አይደለም በዓለም ደረጃ ማለት ነው። መጀመሪያ ለአንድ ለምትፈልገው ተቋም ትሰጣለህ። ከዛ በኋላ የሚንጠባጠብ ይሄ trickle down የሚሉት ነገር አለ አይደለም? የምታንጠባጥበው ያው በስልጣን ላይ ያሉ ሰዎች ወደ ስር የሚያወርዱት ጥቅማ ጥቅሞችም አሉ እና ለያየትን አንመልከተው። የቻይና ኩባንያ ሄዶ ለገዳ ኮንስትራክሽን ያንን sub contract በሚሰጣበት ጊዜ ዝም ብሎ እሱ ያደረገው ነው ብለን አንደምድም።
ምናልባት ገዳ ኮንስትራክሽን ግን ከዛ በኋላ ሲወጡ በነበሩት መረጃዎች የተባለው ብሔርም አይደለም
ያው ሽፋ
የሚል እየተነሳ ነው ያለውና
እሱም ሌላ ጣጣ አለው። እሱም የመጣው እሱም ሌላ እንደ ሽንኩርት ስትልጠው የሚመጡ ነገሮች አሉ፣ የተደበቁ እውነታዎች አሉ።
ግን እሺ እንደዚህ ብናደርገው እሺ ልክ ነው። አይ እኔ አሁን ይሄን ያነሳሁት ለምንድን ነው በዚህ ባለፉት 3 ዓመት ውስጥ ለእስር የሚያበቃኝን ምንም አይነት ነገር አላደረግኩም የሚል ነገር ብለዋል። አሁን ከስብሰባ ጋር በተያያዘ ቅድም እኔም የገለጽኳቸው ነገሮች አሉ። የመብት ጉዳይ ነው። ስብሰባ ማድረግ ምናልባት ማሳወቅ ተገቢ ከሆነ ማሳወቁ ተገቢ ነው። ከዛ ውጭ የለም መንግስት አግዶ በነበረበት ጊዜ ትክክል አይደለም ብሎ ብዙዎች አንስተውታል። ምናልባት ግን አሁን እርስዎ እንደሚሉኝ በቃ በውስጥ ሚስጥር ገዳ ነው፣ ገዳ ደግሞ የአንድ ከሌ ነው ምናምን በሚለው እንውሰድ። ግን ፊት ለፊት ላይ የሚታየው በህግ ውል የተፈራረሙ ያሆኑ ሳለ እንዲህ ሲባል ምናልባት አያስጠይቅም ነበሩ? ይሄ
ለእስር የሚዳርግ እኮ አይደለም። ይሄ በነገራችን ላይ ወንጀል አይደለም። አሁን የምትለው ነገር ቢያስጠይቅ እንኳን የፍትሐ ብሔር ጉዳይ ነው።
መለስ ደግሞ እንበልና ወደ ከእስር ከመፈታት ጋር በተያያዘ ልክ እንደተፈታ የመስክ ምልከታዎችን ነው ያደረግከው ወደ አፋርና ወደ አማራ ክልልና ይሄን ጦርነት መዝጊያ መንገዱ ምንድን ነው ብለህ ታስባለህ?
መዝጊያ አንድና አንድ ብቻ ነው። እሱም የህወሓት ሰራዊት ትጥቅ መፍታት አለበት። እንዴት ነው ትጥቅ የሚፈታ? መበተን አለበት፣ ትጥቅ መፍታት አለበት። የህወሓት ሰራዊት ትጥቅ ሳይፈታ ወይም ሳይበተን በአፍሪካ ቀንድ፣ በኢትዮጵያ ብቻ አይደለም፣ በአፍሪካ ቀንድ ሰላም ማምጣት አይቻልም። ለምንድን ነው እንደዚህ የምትለው ያልከኝ እንደሆነ ከዚህ በፊት የነበረውን በደል ቆጥሬ አይደለም። 10 ዓመት አስሮኛል ህወሓት። እኔ 10 ዓመት ስላሰረኝ አይደለም በበቀልነት እንደዚህ ምለው። ኢትዮጵያ እንደ ሀገር ለመቀጠል ማዕከላዊ መንግስቱ monopoly violence የምንለው የሚባለው ነገር ተግባራዊ መሆን አለበት። በሀገር ውስጥ የመሳሪያ የጦር መሳሪያ monopoly ብቸኛው ባለቤት መሆን ይገባዋል። ማዕከላዊ መንግስቱ monopoly violence ሳይኖረው መንግስት ማቆም አንችልም፣ እንደ ሀገር መቆም አንችልም። ስለዚህ ከዚህ አኳያ ህወሓት አማራጭ የለውም። ተደራድሮ ይህንን ሰራዊት ይዞ ሊቀጥል የሚችልበት መንገድ የለም። ብቸኛው ይሄ ቅድመ ሁኔታ መሟላት አለበት ማለት ነው።
Okay፣ በዚህ መንገድ መንግስት መቋጨት አለበት የሚል ነገር አንስተውልኛል። ወደ መነሻው ግን ልሂድ። አንዳንድ ነገሮችን የክልል ልዩ ኃይሎችን በተመለከተ የተለያዩ የፖለቲካ ፓርቲዎች የክልል ልዩ ኃይል የሚለው አደረጃጀት ፈርሶ በመከላከያው፣ በፖሊስ፣ በፌዴራል ፖሊስ ወዘተ በሚባሉ አደረጃጀት ውስጥ መግባት አለበት፣ ይሄ በጣም ለሀገር ብተናም ስጋት ነው የሚል ነገርን ያነሳሉ። ማስረጃም ደግሞ አሁን ዛሬ ላይ የምናወራው ፖለቲከኛ ማስረጃ አቅርብ ቢባል የጥቅምት 24ቱን የህወሓትን ያነሳል። የፖለቲካ ልዩነቶች በፌዴራል መንግስቱና በህወሓት መካከል ነበሩ። ነገር ግን ያን ያህል የታጠቀ ከ250 ሺህ በላይ ልዩ ኃይል ሰራዊት ባይኖረው ኑሮ በዚህ ልክ መከላከያው ላይ እንዲህ አይነት ጉዳት አያደርስም ነበር። መንግስትም easily ቅድም እርስዎ የሚሉትን ነገር handle ማድረግ ይችል ነበር። የልዩ ኃይል አደረጃጀት መፍረስ አለበት የሚል ነገር፣ መፍረስ ማለት ወደ ሌላ ስራ ማሳጣት ሳይሆን ወደ ሌላ መግባት አለበት ይላል። የእርሱ አመለካከት ምን ላይ ነው እዚህ ላይ?
አይ በዚህ ላይ የተለየ አመለካከት የለኝም። ቅድም እንዳለው የማዕከላዊ መንግስቱ monopoly violence ያስፈልገዋል። የጦር መሳሪያ ብቸኛ ባለቤት መሆን አለበት በሀገር ውስጥ። ግን አሁን መቼ ነው ይሄ ተግባራዊ የሚሆነው የሚለው ደግሞ ወሳኝ ወሳኝ ጥያቄ ነው። ለምንድን ነው እንደዚህ የሚለው? የፌዴራል መንግስት እኮ ህወሓትን መከላከል አቃተኝ፣ ብቻዬን መከላከል አቃተኝና እርዱኝ ብሎ እኮ ይፋ የሆነ ጥሪ አቅርቧል እኮ ህወሓት እየገፋ ወደ ደብረ ሲና የደረሰ በነበረበት ጊዜ። ስለዚህ አንድ የምንቀበለው እውነት አለ ደግሞ በሀገራችን መከላከያው የፌዴራል መንግስቱ ብቻውን ህወሓትን ሊመክት አይችልም። ስለዚህ አሁን ስለ ልዩ ኃይሎች፣ ስለ ፋኖ፣ ስለ ሚሊሻ በክልል ስር ላሉት ማለት ነው ስለነሱ መፍረስ የምንነጋገርበት ጊዜ አይደለም። ይሄ strategic ግብ ነው።
ህወሓትን ብቻውን መመከት አይችልም ማለት ከምን አንጻር?
አልችልም አለ፣ አልችልም አለ፣ እሱ
ህዝባዊ ስለነበረ ጦርነቱ ማለት ነው።
ከአቅሜ በላይ ነው አለ።
ምክንያቱ
ከአቅሙ በላይ መሆን አይገባም ነበረ። በትግራይ በኩል እንደው ህዝባዊ የሆነ ጦርነት ቢካሄድም ማለት ነው ቢካሄድም professional የሆነ ባለሙያ የሆነ በአፍሪካ ትልቅ ከሚባሉት ሰራዊት በፌዴራል መንግስቱ እጅ ስላለ እሱን ይዞ ሊመክት ይገባ ነበር። አልችልም ብሏል። አሁን ለምን አልቻለም? አለመቻሉ ተገቢ ነው ተገቢ አይደለም ውስጥ አንገባም። አሁን ያለነው የህልውና ጦርነት ላይ ነው። የመጀመሪያው ተግባር ያንም
አይ የእኔ ነጥብ ምናልባት ግልጽ እንዲያደርጉት፣ ሲያብራሩ ግልጽ እንዲያደርጉት ለሰሚዎቻችንም፣ መከላከያው well trained army፣ professional army እንደሆነ ይታወቃል። ነገር ግን ጥቅምት 24 ላይ በተወሰደበት እርምጃ በብዙ አቅጣጫ ጉዳት ደርሶበታል። ራሱን ማደራጀት ነበረበት። በዚህ ሂደት ውስጥ እያለ ህወሓት ደግሞ ህዝባዊ አድርጎት ህዝቡ ነቅሎ ነው የመጣው። እርጉዞች ጭምር መጡ ነው፣ መንገድ ላይ የሚወልዱ ሰዎች መጡ ነው፣ አዛውንቱ እስከ 64 74 ዓመት ያላቸው ሰዎች ያለ መሳሪያ መጡ የሚባልበት ጦርነት ነው። እና እዛ ጋር ቆሞ ነው ማለት ስህተት ነው እያልኩ አይደለም እኔ መጋበዙ ሌሎችን ወደዚህኛው ጦርነት እንዲያግዙት፣ ምናልባት ግን መከላከያን undermine ማድረግ እንዳይመስል የሚልን ነገር ለማንሳት ብዬ ነው።
አይ እሱ ነው እኔም ወደ እሱ ወደ ጥልቅ አንግባ ያልኩት ለዚህ ነው። በህወሓት በኩል እየተካሄደ ያለው ጦርነት ህዝባዊ ቢሆንም የፌዴራል መንግስቱ በእጁ ያሰለጠነውና በእጁ ያለው መከላከያ ያንን አደጋ ለመመከት በቂ ሊሆን ይገባ ነበር። አልሆነም። ስላልሆነ ያንን ተቀብሎ እሱ ራሱ ያንን ተቀብሎ እኛ በቂ እንዳልሆነ አይተናል። ደብረ ሲና ድረስ ስለደረሰ ህወሓት በቀላሉ ማለት ነው፣ በጣም በከፍተኛ ፍጥነት ማለት ነው። መንግስትም ራሱ በቃ አልቻልኩም፣ ስለዚህ የልዩ ኃይሎች፣ የፋኖ፣ የሚሊሻ በአጠቃላይ ህዝቡ ባዶ እጁንም ቢሆን ከጎኔ ሊቆም ይገባል ብሏል። ስለዚህ አሁን እንዳልኩ እንደ strategic ግብ ላነሳው ጥያቄ ማለት ነው እንደ strategic ግብ ሁላችንም እንቀበላለን። ማዕከላዊ መንግስት monopoly violence ያስፈልገዋል። አሁን ግን ካለው ተጨባጭ ሁኔታ ተግባራዊ ሊሆን አይችልም ደግሞ የሚለውን ደግሞ መቀበል አለብን። የሀገራችን ህልውና እና ዕጣ ፋንታ በዚህ ትልቅ አደጋ ላይ ስለሆነ ማለት ነው። ስለዚህ እንደ strategic ግብ እናስቀምጠው፣ ግን አሁን የምንነጋገርበት ጊዜ አይደለም። አሁን ይሄን የማነሳው የፋኖ ጉዳይ መደበኛ አደረጃጀት ነውና ትጥቅ መፍታት አለበት የሚል እንቅስቃሴ ስላለ ነው። ወቅቱ አይደለም።
እንደገባኝ ፋኖንም ሆነ ልዩ ኃይልም የትኛውም አካባቢ ያለ ልዩ ኃይል ትጥቅ መፍታት አለበት በሚለው በመርህ ደረጃ ስምምነት አለ።
ምንም ችግር የለውም።
ነገር ግን የመቼቱ ጉዳይ ነው፣ መቼ ይሁን የሚለው ነው። ይሄ ወቅታዊ ችግሩ ስጋቱ በሚያልፍበት ጊዜ የሚል ነው።
ሁለት ግብ ከተሟላ በኋላ እሱም ቢሆን በጣም ዝም ብሎ መቀመጥ የለበትም። ህወሓት የህወሓት ሰራዊት እስከሚበተን ድረስ፣ ትጥቁን ፈቶ እስከሚበተን ድረስ፣ ሸኔም ከዛ በኋላ እዛ ላይ አይቆምም። ሸኔም ደግሞ በተመሳሳይ መንገድ መከላከያ ሰራዊቱ ፌዴራል መንግስቱ ብቻውን እልባት ሊሰጠው ሸኔ የፈጠረውን ችግር እልባት መስጠት ስላልቻለ እዛ ላይም ተረባርበን ሸኔም እንደ ህወሓት ከተበተነ በኋላ
ምናልባት የሸኔው ሀሳብ ላይ አንድ ነገር ላንሳ።
ወዳልነው ስትራቴጂካዊ ግብ እንሄዳለን።
ህወሓት አሁን አስጊነቱ ከአቅም በላይ መሆኑ በተጨባጭ የታየ ነው። እስከ ቅርብ 200 ኪሎ ሜትር radius እንዳሉት የውጭ ሀገር ሰዎች እዛ ድረስ በመምጣት አሳይቷል ያለውን ችግር ማለት ነው። ሁለተኛ የሀገሪቱን resource ም ደግሞ ከግማሽ በላይ የሆነውን ከ military ጋር ያለውን ነገር እዛ በእጁ ላይ ስለነበረ ነገር ቀሎለታል። ቅድም እርስዎ እንደጠቀሱልኝ ሸኔ ትንሽ ኃይል ቢኖረውም መንግስት ግን ማቆም አልቻለም የሚል ሀሳብ ነው ያነሱልኝ። እና ምናልባት በኦሮሚያ ክልል ውስጥ ያለውን እንቅስቃሴ በስፋት እያዩት ነው ወይ? በርካታ የኦሮሚያ ልዩ ኃይል እየሞተ ነው ከሸኔ ጋር ባለው ውጊያ። አብዛኛው ግን የጨበጣ የጉሬላ የሚባለው ጫካ ውስጥ አድፍጦ የመምታት አይነት ዝንባሌዎች ስላሉ እንዲህ አይነት ችግሮች እየተባባሱ መጡ እንጂ ከኦሮሚያ ክልል አቅም በላይ ነው ብሎ ያስባሉ። አንደኛው ነገር። ሁለተኛ ነገር ደግሞ መንግስት ግብዣ ስላቀረበ ነው ቅድም እርስዎ እንዳሉት ህወሓት ላይ ሁሉም የዘመተው ባዶ እጁንም ቢሆን ማለት ነው። የኦሮሚያ ክልል መንግስት ሲደመር የፌዴራሉ መንግስት ጥሪ ሳያቀርብ ግን የሌላ አካባቢ ሰዎች አፋርንም ጨምሮ ሊሆን ይችላል ልዩ ኃይሉ ወደዚህ መግባት ይችላል ወይ የሚለውን እናንሳ።
አዎ፣ አይችልም። ከመጨረሻው ልነሳና ጥሪ መቅረብ አለበት። ጥሪ የሚቀርበው ግን በክልሉ መስተዳድር አይደለም፣ የፌዴራል መንግስቱ ኃላፊነት ነው። ሰላምና ጸጥታ በሀገር አቀፍ ደረጃ የማስከበር የፌዴራል መንግስቱ ኃላፊነት ነው። በተለይ ደግሞ ጭፍጨፋ ማስቆም። አሁን የሸኔ እኮ ችግር ከሰራዊት ጋር አይደለም ሄዶ እኮ የሚዋጋው። ሸኔ እንደ ትንሽ አቅም ስትኖረው ሄዶ ሲቪሎችን ነው እየጨፈጨፈ የሚገኘው። አሁን እኛ ደብረ ብርሃን በደረስንበት ጊዜ ደብረ ብርሃን የገባለት እኮ ተፈናቃዮች ወደ ደብረ ብርሃን እየገቡ ነበረ። ወለጋና ምዕራብ ሸዋ ውስጥ ጭፍጨፋ ተፈጽሞባቸው ማለት ነው። እነሱን ስናገኛቸው ደግሞ ያሉ ምንድን ነው፣ እኛን ተውን፣ እኛ ከነ ህይወታችን ደብረ ብርሃን ገብተን አዲስ አበባ ገብተን ነበር። አዲስ አበባ ተባረናል። አዲስ አበባ መቀመጥ አትችሉም ብሎ የአዲስ አበባ መስተዳድር የወይዘሮ አዳነች አቤቤ መስተዳድር ማዘጋጃ ቤት ሄደን እንኳን ስናመለክት ተፈናቅለን መጥተናል መጠለያ ስጡ ስንል ደብድበው ወደ ደብረ ብርሃን ሂዱ፣ ወደ ክልላችሁ ሂዱ ብለው ደርሰናል። እኛ ግን ስለኛ አታስቡ፣ ሌላ 60,000 የሚጠጋ ወገኖቻችን እዛ ከበባ ውስጥ ነው ያሉት፣ መውጣት አቅቷቸው ነፍስ ውጪ ነፍስ ግቢ ላይ ነው ያሉት ብለውናል። እና እንደዚህ አይነት ሁኔታ አለ። አሁን ቅድም እንዳልከው ይህ ከክልሉ ልዩ ኃይል አቅም በላይ መሆን አይገባውም ነበር። ቁርጠኝነት ቢኖር ኖሮ በመስተዳድሩ በተለይ በኦሮሚያ በክልሉ መስተዳድር በኩል ቁርጠኝነት ቢኖር ኖሮ በቀላሉ ሸኔን መምታት ይቻል ነበር። ግን ቁርጠኝነቱ የለም። ስለዚህ አሁን ጊዜ የምንሰጠው ጉዳይ አይደለም።
ቁርጠኝነቱ ግን የለም ማለት እንችላለን ወይ ነው። እኔ ደግሞ የኔ ማሳያ ምንድን ነው? እኔ ለምሳሌ በተጨባጭ የማውቃቸው ቦታዎች ላይ የኦሮሚያ ልዩ ኃይሎች መስዋዕት ሲሆኑ በመረጃ በማስረጃ አለኝ እንደዚህ ማለት ነው።
እሱን የምቀበላለሁ።
እንደዚህ አይነት ነገሮች ስላሉ፣ ሁለተኛ ነገር ደግሞ ምናልባት ሸኔ ሲባል ጭፍጨፋ እርሶ ብሎ የሚገልጹት አንደኛው ነጥብ ነው የሚሆነው እንጂ ultimate goal ኡ ኦሮሚያ ላይ ስልጣን ማግኘት ነው። ቅድም እርሶ እንዳሉት መገንጠል የሚል ነው ሊሆን የሚችለው ቅድም ባሉት ማለት ነው። እሱን ያሳካልኛል ብሎ የሚያስበውን እያንዳንዱን ነገር ያደርጋል። ለምሳሌ የመንግስት ተቋማትን ማውደም ካለበት መኪና ይዘርፋል እኮ ልዩ ኃይሎችን አስወግዶ ከላዩ ላይ። እና እንዲህ እንዲህ አይነት ነገር አለ። Focus ኡ ይሄኛው ብቻ ላይሆን ይችላል። ሁለተኛ ዋጋ የሚከፍሉ የኦሮሚያ ልዩ ኃይሎችን መከላከያም ጭምር ስላለ የቁርጠኝነት ችግር ነው እንዴት ሊባል ይችላል ነው።
ውጤት አላመጣማ። አሁን እንዳልከው የቁርጠኝነት ችግር አለ የምንለው ታች ባለው ተዋጊ አይደለም። አሁን እንዳልከው ታች ያለው የኦሮሚያ ልዩ ኃይል፣ የኦሮሚያ ሚሊሻ፣ የድሃው ልጅ ማለት ነው ተመልምሎ ወደዛ የሚገባው እሱ ጋር ችግር የለም። ሂድ የተባለበት ቦታ ይዘምታል። ሂድ የተባለበት ቦታ የአቅሙን ሁሉ ያደርጋል። ግን እላይ ከተበላሸ እኮ አመራሩ ከተበላሸ በዛው በልዩ ኃይል አካባቢ ባለው አመራርም ሆነ በመስተዳድሩ በኩል በመስተዳድሩ አካባቢ ያለው አመራር ከተበላሸ ስኬት መሆን አይቻልም። ይሄ ultimate goal ኡ የመገንጠል ነው፣ ያንን ያሳካልኛል የሚለውን ነገር ነው የፈጸመውና በዛ ሂደት ነው ንጹሐን አማሮችን እየጨፈጨፈ ያለው የሚል ነገር እሰማለሁ። ይሄ ስህተት ነው ብዬ ነው የማስበው እና በዛ ደረጃ አናስቀምጠው። ሸኔ unique የሆነ problem ነው፣ genocidal ነው።
በነገራችን ያነሳሁት ከሌላ ባለ መረጃ ሳይሆን ቅድም አንተ ስትገልጽ ጥምረት ህወሓት አስጊነቱ ጥምረት የፈጠረበት ነው ብለኝ ነበረ። እሱ ትግራይ ሊገነጥል ሸኔን ደግሞ ሲቀላቅል ኢትዮጵያን ለማፍረስ which means ኦሮሚያን ይገነጥላል የሚለው ነው ባልተጻፈው ነገር ማለት ነው። እና እኔ ከሱ ላይ ወስጄ ነው አሁን የተጠቀምኩት። ከዚህ ከሸኔ ጋር በተያያዘ እየተፈጠሩ ያሉ ችግሮች እንዳሉ ይታወቃል። እንደውም አንጻራዊ አሁን ደህና ነው። የሆነ ወቅት ላይ ምናልባት አንተ እስር ቤት በነበርክበት ጊዜ ተደጋጋሚ እንደዚህ አይነት ነገሮች እንደነበሩ ይታወሳል። ህወሓት active በነበረበት ጊዜ ማለት ነው። እና ያኔ ግን እዛው ክልል ላይ አንዳንድ አደረጃጀቶች እየተፈጠሩ እንዳሉ ደግሞ መረጃዎች ይወጣሉ። ለምሳሌ የጀርመን ድምፅን ምናምን ዜናዎች ተሰርቶ ያው ሚዛን ጠብቀው ለመስራት ሲሞክሩ ስንሰማቸው፣ ለምሳሌ አማራ ተወላጆች በሞቱበት አካባቢ እዛ አካባቢ ፋኖ የሚል አደረጃጀቶች ይፈጠራሉ። ከዛ ወደ ጫካ የመሄድ አይነት ዝንባሌ አለ። ችግሩ ግን ምንድነው? ሁለቱም እርስ በርሳቸው የመዋጋት ነገር የላቸውም። ህዝብ ላይ መጥተው ግን ጉዳት ያደርሳሉ የሚል አለ። የሸኔ በግልጽ የታወቀ ነው።
ፋኖም ማላይ
እዛው የ area ው ላይ ያሉ ሰዎች ላይ ማለት ነው።
ማላይ ማለትም ፋኖ እኮ በማንነቱ መጥቶ ይገድለዋል።
ለምሳሌ የኦሮሞ ተወላጆች
ፋኖ እዛ አካባቢ ያሉ ፋኖዎች ኦሮሞ ኦሮምኛ ተናገሩ፣ አንተ ኦሮሞ ነህ፣ ኦሮሞ መሆንህ ጠላቴ ነህ ብሎ ፋኖ ይገድላል።
አሁን እኔ አሁን መረጃ ነው የማቀርብልህ።
አዎ ችግር የለውም።
ለምሳሌ የጀርመን ድምፅ ላይ አይ እኔ እንደውም ከዛ ከአየር ላይ ካለው ያለፈ ማለት በሬዲዮ የሰማነው ነገር ቤተሰብ ላይ ተደውሎ በስልክ interview ተደርገው መጥተው እህቶቼን ገደሉብኝ የሚል ድምፅ ቀርቧል በሬዲዮ ላይ ማለት ነው።
እኔ ያለውን አየር ላይ ካለ እኮ በቂ ነው። መረጃውን ልትሰጠኝ አይገባም።
በዚህ በኩልም ደግሞ የአማራ ተወላጆችም ስብሰባ ተጠርተው ተገለዋል። አሁን እዚህ ጋር እኔ መጥቼ እዚህ ቤት ውስጥ ሲገባ ወይ የኦፒዲዮ ወይ ደግሞ የሸኔ ደጋፊ ስለሆነ ነው ብዬ መለየት አልችልም። ዞሮ ዞሮ ሰዎች ሞቷል በሁለቱም side። ግን አደረጃጀቶች እየተፈጠሩ ከዚህ በፊት አልነበረም እንደዚህ አይነት ነገር። አደረጃጀቶች እየተፈጠሩ ስላለ ነገሩን ግን እያባባሰው ነው የሚል ሀሳብ እየቀረበ አለና እዚህ ላይ ያንተን አስተያየት ልስማ።
እኔ ፈጽሞ አሁን ያልከውን ነገር ፋኖ ተደራጅቶ እዛ አካባቢ ባሉት አማሮች ጥቃት ከደረሰባቸው አማሮች አካባቢ ፋኖ ተደራጅቶ ኦሮሞን በኦሮሞነቱ ይገድላል የሚለውን ፈጽሞ አልቀበለውም። እንደዚህ አይነት ትርክት መፍጠር የሚፈልጉ አሉ። ለምን ለሸኔ ተግባር ሽፋን መስጠት የሚፈልጉ ማለት ነው። የእሱን ወንጀል ማቅለል የሚፈልጉ የፈጠሩት ትርክት ነው እንጂ አሁን ያልከው ነገር በማስረጃ በዓለም አቀፍ ማህበረሰብ፣ በዓለም አቀፍ የሰብአዊ መብት ተቋማት ወይም በሀገራዊ ሰብአዊ መብት ተቋማትም ማስረጃ የቀረበበት አይደለም። እንደዚህ አይነት ነገር ከፈጠሩ እነሱን ከሸኔ እኩል ነው የምናወግዛቸው። ግን ልዩነት አለው። በነገራችን ላይ እነዚህ ፋኖች አሁን የተባሉ ፋኖች እንደዚህ አይነት ተግባር ቢፈጽሙ እንኳን ያሉበት አውድ ትልቅ ኃይል እንዲሆኑ የሚፈቅድላቸው አይደለም። ያ እኮ ባህሩ ውቅያኖስ እኮ ኦሮሞ ነው። ማን ውስጥ ተሸሽገው ነው እንደዚህ አይነት ተግባር የሚፈጽሙት? እነዚህ አማሮች እኮ በዛ መሀል ውስጥ ያሉት እኮ ትንሽ ደሴቶች ናቸው። ትንሽ ነጥብ ናቸው። በመቶዎች በሺዎች የሚቆጠሩ ናቸው። እዛ ውስጥ በሚሊዮን በሚቆጠር ኦሮሞዎች መካከል ተንቀሳቅሰው ይህንን ነገር ይፈጽማሉ ማለት ፈጽሞ የማይመስል ነገር ነው እና የማይመስል ነገር ነው።
እንትን ነው ምናልባት
በተበታተነ መልኩ እንደዚህ የሚፈጽሙ ሰዎች ሊኖሩ ይችላሉ። እነሱ መወገዝ አለባቸው፣ ለህግ መቅረብ አለባቸው። ቅድም እንዳልኩት የህወሓት ከተመታ በኋላ ሁላችንም እንደ ሀገር ተረባርበን ለህግ ልናቀርባቸው ይገባል። ፈቃድ የሚያዙ ከሆነ ይቀርባሉ፣ እምቢ ካሉ ደግሞ ይደመሰሳሉ፣ መደመሰስ አለባቸው። ከሸኔ ለይተን አናያቸውም። ሆኖም ግን እንደ ችግር ደረጃ ደርሰዋል፣ ወታደራዊ አደጋ መጣል የሚችል ደረጃ ደርሰዋል ብዬ ለማመን ይከብደኛል። አሁንም ያችን የሚፈጸመውን የ genocide ወንጀል፣ በነገራችን ላይ genocide ለመባል አንድ ድርጊት በሚሊዮን የሚቆጠር ህዝብ ማለቅ የለበትም። በመቶዎች የሚቆጠሩ ሰዎች ማለቅ የለባቸውም። ራሱ ሀሳቡና እንቅስቃሴው genocide ያስብለዋልና ከሸኔ ጋር ልናነጻጽረው የምንችለው አይደለም።
የእኔ ጥያቄ ግን ምናልባት ማነጻጸር ሳይሆን አንተ
እና ከችግሩ ላይ አይናችንን እንድንነቅል፣ ከመሰረታዊ ከሆነ ችግር ላይ እንድንነቅል የተፈበረከ ነገር ነው ብዬ ነው የምወስደው።
ግን ካለ ማውገዙ አይሻልም?
ቢኖርም ደግሞ በተበታተነው መልኩ ነው እንጂ ትልቅ አደረጃጀት አይደለም ብዬ አስባለሁ። አዎ ይሄ በነገራችን ላይ አንተ የመጣው አይደለም። አሁን የኦሮሚያ መስተዳደር በሚያወጣቸው መግለጫዎች አክራሪ አማሮች እና ሸኔ የፈጸሙት ችግር ነው እያለ መግለጫ እንደሚያወጡ እንሰማለን። ይሄ ነው እኮ አንዱ ችግር። አልጠራም እኮ የኦሮሚያ መስተዳደር መጥራት አለበት፣ የኦሮሚያ ብልጽግና መጥራት አለበት። እነማን ናቸው እዛ ውስጥ ያሉ የሚለው ቅድም ለኦሮሚያ መስተዳደር ብቻ ችግሩን ልንተውለት አልችልም ያልኩ አንዱም በዚህ ሳቢያ ነው።
ግን አሁን ያነሱ
የፌዴራል መንግስቱ ትኩረትና የፌዴራል መንግስቱ አቅም ያስፈልገዋል። እሱ ደግሞ ብቻው ማድረግ አይችልም። ይሄ ጥምር ኃይል የተገነባው ጥምር ኃይል በፌዴራል ከህወሓት በኋላ ሙሉ ኃይሉን እዛ ላይ ማረባረብ ያለበት ያልኩ ለዚህ ነው።
Okay፣ እሺ ልለፈውና አይ okay፣ አዎ ያልጠራው
አይ ባታልፈው ደስ ይለኛል፣ ብንከራከር ደስ ይለኛል። ያልጠራ ነገር ካለ አንተ ደግሞ ካረካ አንተ ካረካ አድማጩም አይረካም።
okay መልካም።
ስለዚህ ብንሄድበት ደስ ይለኛል።
እንደሱ ከሆነ ምንድን ነው የኔ ጥያቄ፣ ለምሳሌ እዛ አካባቢ ያሉ አማሮች ተደራጅተው ለምን ራሳቸውን ተከላከሉ የሚል አይደለም የኔ ጥያቄ። በነገራችን ላይ መደራጀት ሌላኛው side effect ኡ እኔ የሚታየኝ ነገር ምንድን ነው፣ ብዙ ጊዜ መደራጀት አለባቸው ይባላል። ይሄን ኦሮሚያ ክልል ስለሆነም ሳይሆን ለምሳሌ አማራ ክልል ስለሚኖሩት ከሚሴዎች ይሄ የኦሮሞ ማህበረሰብ ልዩ ዞን ነው ምናምን የሚባለው መደራጀት ከጀመረ ሰዎች ሲደራጁ ጥሩ እንደሆነ ሁሉ ለምሳሌ ለሰላማዊ ፖለቲካ እጅግ በጣም ጥሩ ነው። ተደራጅቶ ትጥቅ መያዝ ሲጀምር ግን መጠፋፋቱ በዛ ልክ ይበዛል። ለምሳሌ ቅድም ማዕከላዊ መንግስት በአንድ አፍታ ሄዶ ነገር ማብረድ በማይችልበት ቦታ ያለቀ ሬሳ ነው ሄዶ የሚቆጥረው። እንዲህ አይነት ስጋቶች አሉ የሚል የጎንዮሽ ምልከታ አለኝ እኔ።
ትክክል ነህ፣ እኔም እቀበለዋለሁ።
ወደዚህኛው ስንመጣ ለምሳሌ
አደጋው መጀመሪያ መምከን አለበት እላለሁ እንጂ እኔ አደጋው ከመከነ በኋላ እዚህ ደረጃ ላይ መድረስ አለብን። ትክክል ነህ።
ወደዚህኛው ስንመጣ ለምሳሌ ቅድም አብዛኛውን ጊዜ እንደዚህ የሸኔ ጥቃት የሚባለው ይሄ ጊዳ ኪረሙ የሚባል ወደዚህ ወደ ወለጋ አካባቢ ያለ ቦታ ነው። እውነት ለመናገር መሸፈት ለፈለገ በርካታ ጫካዎች አሉ እዛ። የኔ point ግን ምንድነው አምስትም ይሁን ስድስትም ይሁን ሸኔ እኮ በመዓትም ሊሆን ይችላል ያለው ሄደው እርስ በርስ የማይዋጉ። አሁን እኮ military trained with trained ሲሆን ትክክል ነው አይደለም የሚሆነው፣ ጦርነቱ ባይደገፍም ማለት ነው። መጥተው ግን ንጹሃን ላይ ጥቃት የማድረግ አይነት ዝንባሌዎች አሉ የሚል ነገሮች እየወጡ ነው ያለው። ይሄን ደግሞ አየር ላይ ከሚወራው ነገር ባለፈ በሚዲያዎች ተዘግበው ሚዛን በሚጠብቁ ሚዲያዎች ተመዝግበው ሰዎች በማስረጃ ከሌ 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 የሚባል ሰው ሞቶብኛል፣ ተገሎብኛል፣ እንዲህ ነው ያለሁት እያሉ በሁለቱም side ሲያወሩ ይሰማል። እንዲህ ባለበት ሁኔታ ለምሳሌ የአማራውን ሸኔ ሲገድል ልክ ነው ሸኔ ነው የገደለው የሚል ነገር አንስተን አውግዘነው ይሄኛው ትክክል አይደለም ማለት እንዴት ይሳነናል? ሁለቱን ማለት አንችልም ወይ ነው?
እንዴ ያው ግን ደረጃውን እንትን ማለት አለብን። ማለትም ደረጃውን ሚዛን ውስጥ ማስገባት አለብን። አሁን ቅድም እንዳልከው ኦሮሞ በኦሮሞነቱ ሞቶ ከሆነ መወገዝ አለበት፣ ምንም ያለምንም ቅድመ ሁኔታ ማለት ነው። ግን በተደራጀ መልኩ በማን ላይ ነው አደጋ ያለው? የ genocide አደጋ የምንለው በማን ላይ ነው ያለው በአስጊ ደረጃ ብለን በምንጠይቅበት ጊዜ ሚዛናዊ ለሆነ ሰው፣ ሕሊና ላለው ሰው የ fairness ጉዳይ ነው። እንደ ሰው ጉዳዩ የምንመለከተው ከሆነ ማለት ነው። እንደ አማራ ሳይሆን እንደ ኦሮሞ ሳይሆን በኢትዮጵያ ውስጥ እኔ አሁን በጣም ውስን በሆነችው በወለጋ ብቻ አይደለም፣ በአጠቃላይ በኦሮሚያ ውስጥ ማለት ይቻላል። በተለይ በኦሮሚያ ውስጥ ግን በአጠቃላይ በኢትዮጵያ ውስጥ የ genocidal አደጋ ያለው በአማራ ላይ ነው።
ምን አንድ ነገር እስቲ okay እሺ
ብናየው ይሻላል። እና እቺ የኦሮሚያ መስተዳደር እና አቶ ሽመልስ አብዲሳ የፈጠሯት ትርክት መጨረሻ ላይ ሄዶ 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 ብዙ የደም ዋጋ እንዳያስከፍለን ሰጋለሁ። ትክክል አይደለም፣ fair አይደለም።
እንትን ነው። እኔ ግን አሁን እንዳነሳውሎት የአቶ ሽመልስ አይደለም በሚዲያ በተጨባጭ
ያ መስተዳድሩ ነው እሳቸው የሚመሩት የመስተዳድሩ መስተዳድር የፈጠረው ክስ ሲበዛበት ማለት ነው ደረጃ የደረሰ ግን fake ነው አብዛኛው።
እኔ ግን fake አለመሆኑን ያው እሺ okay እንዲህ እናድርግ።
ሙሉ ለሙሉ አላልኩም እኮ አይደለም። ደረጃው ግን ተጋኗል እያልኩ ነው። ደረጃው ተጋኗል እያልኩ ነው።
ባልደራስ ለእውነተኛ ዴሞክራሲ አዲስ አበባ ውስጥ የተቋቋመ የፖለቲካ ፓርቲ እንደሆነ ይታወቃል። ከፋኖ ጋር ደግሞ ከቅርብ ጊዜ ወዲህ በሚዲያዎችም እንደተመለከትነው ጥብቅ ቁርኝነት መፍጠሩንና ቀጣይ በሆነ ጊዜ ላይ አብረን እንሰራለን የሚል ነገርም አንስቷል። ሁለት ነገር ማንሳት እፈልጋለሁ። አንደኛው ባልደራስ እዚህ ሲመሰረት እንግዲህ አንተ አጠገብ ያለህና ባልደራስ ህብረ ብሔራዊ ድርጅት እንደሆነ ነበር የሚታሰበው። ምናልባት የዛሬ ስንት ዓመት ከኔ ባልደረባ የቀድሞ ባልደረባ ቤተልሔም ታፈሰ ጋር በነበራችሁ ቆይታ አንድ ነገር ተናግራ ነበር። ያው በእርግጥ ነገሩ ይከብዳል እንትን ሲባል ጭንብልህን አንሳ የሚል ነገር ብለሃ ነበር። በጊዜው ይሄ ነገር ከባድ ይመስል ነበር እና አሁን እስክንድር ጭንብሉን አነሳ ሄደ። ድሮም አዲስ አበባ ይላል እንጂ ለአማራ ነው የሚታገለው ተብለ ትነሳለህ። ያው የአማራ ታጋይ ነኝ ብለህ ብትነሳ ኖሮ ይሄ ሁሉ ነገር አይነሳብህም ነበር። አዲስ አበባ ነው የምኖረው ለአዲስ አበባ ብለህ ተነሳ፣ ህብረ ብሔራዊ ነኝ አልክ፣ አሁን ደግሞ ወደዛ ሄድክ የሚል ነገር ይነሳል። እችኛዋን የተወሰነ ነገር እንድታጠራ ነው። ሁለተኛ ደግሞ የፖለቲካ መሰረት ለምሳሌ የአማራ ብሔራዊ ንቅናቄ የማህበራዊ መሰረቱ አማራ ክልል ነው። ወጣቱ ሊጠቀምበት ይፈልጋል እና የአንተ ፓርቲ ደግሞ እዛ ሄዳችሁ እንደዚህ አይነት ቁርኝት ውስጥ ስትገቡ የ interest ግጭት አይፈጠርም ወይ?
አሁን ወደ አነሳሃቸው ወደ ፋኖና ወደ ባልደራስ ትስስር እንዴት ምን አይነት ትስስር ነው፣ በምን ጉዳይ ላይ የተሳሰራችሁት ላልከው ልምጣበት። አሁን ቅድም ያነሳውልህ የዚህ ሸኔ ችግር፣ ሸኔ ጭፍጨፋ እየፈጸመ ነው፣ አማራ ብሎ ጭፍጨፋ እየፈጸመ ነው የሚል ያ አደጋ አሁን የተከሰተው አሁን ተከስቶ የሚታየው በወለጋና አሁን ደግሞ በተወሰነ ደረጃ በምዕራብ ሸዋ ቢሆንም ካልተገታ መጥቶ አዲስ አበባንም የሚያጥለቀልቃት ነው። ለምን በሸኔ እይታ እንደውም ለኦሮሞ ስብራት ዋናው መገለጫ የሆነችው አዲስ አበባ ነች። አዲስ አበባን የአማራ ባህል የገነነባት፣ የአማራ ስነ ልቦና የገነነባት፣ የአማራ ቋንቋ የገነነባት ከተማ ነች እና የኦሮሞ ስብራት የሚጠግነው እነዚህ ነገሮች በሙሉ ሲቀለበሱ ነው የሚል እይታ አለው እና ከዚህ አኳያ ባልደራስና ፋኖ የሚገናኙበት አውድ አለ። ለምንድን ነው አውዱ? ማነው ፋኖ ሄዶ ቅድም እንዳልከው ኦሮሚያ ውስጥ ገብቶ ሸኔ እንዲደመስስ ነው? አይደለም፣ አይደለም፣ እሱ አይደለም ነጥቡ። ይሄ የፋኖ ኃላፊነት ብቻ አይደለም። ቅድም እንዳልኩ ግን ህወሓት ሰራዊት ከተበተነ በኋላ፣ የህወሓት ሰራዊት ከተበተነ በኋላ የሀገራችን ላይ አንዣበበው አደጋ፣ የአንድነት አደጋ፣ የጭፍጨፋ አደጋ፣ የመበተን አደጋ የማያልቅ ስለሆነ እዛ ላይ የማያልቅ ስለሆነ ወደ ሸኔ ፊታችንን ማዞር ስላለብን ወደ ሸኔ ደግሞ ፊታችንን ስናዞር ማዕከላዊ መንግስቱ ወይም ኦሮሚያ መስተዳደር ብቻቸውን ጉዳዩን መፍታት ስላልቻሉ፣ እልባት ሊሰጡት ስላልቻሉ ልክ ህወሓት ላይ እንደተደረገው ሀገራዊ ርብርብ ያስፈልገናል። በዛ ውስጥ ፋኖ ድርሻ አለው ነው የምንለው።
ኦሮሚያ ክልል መጥቶ ለመዋጋት ማለት ነው።
በጥሪ በራሱ initiative አይደለም፣ በራሱ ጉልበት አይደለም።
ካልጠራስ መንግስት
አይ እሱ መንግስት መምራት አለበት። የመንግስት መምራት አሁን ህወሓት ላይ ያለውን ዘመቻ ማን ነው የሚመራው?
አሁን ያው
ፌዴራል መንግስቱ ነው። በፌዴራል መንግስቱን አግዙኝ ያለው የፌዴራል መንግስቱን የአመራርነት ሚና ልዩ ኃይል ልቀበል አላለም፣ ፋኖ ልቀበል አላለም።
ፌዴራል መንግስት ነው
ስለዚህ ለምስጋና በሄድንበት ጊዜ ሶስት ተግባር አለ። ዋናው ሶስት ተግባር አለ በሀገራችን ውስጥ ሶስት ተግባራት ትላልቅ ግዙፍ ተግባሮች አሉ። የአንድነት ጥያቄ አለ፣ የጭፍጨፋው ጥያቄ አለ፣ የዲሞክራሲ ጥያቄ አለ። የአንድነቱና የጭፍጨፋው ጥያቄ በጥምር ኃይሉ አሁን በጥምር ኃይሉ ህወሓትን በተጋፈጠው ጥምር ኃይል የሚፈታ ነው። ዞሮ ዞሮ በመሳሪያ ኃይል የሚፈታ ነው። በሰላማዊ መንገድ የሚፈታ አይደለም።
ባይጠራስ የሚለውን እናንሳው።
ይቅርታ፣ የዲሞክራሲ ጥያቄ ግን ላይ ግን የዲሞክራሲ ጥያቄ በመፍታት ግን ኢትዮጵያን ወደ ዲሞክራሲያዊ ስርዓት ወደ ማሻገሩ ጥያቄ ላይ ግን የታጠቁ ኃይሎች ፋኖን ጨምሮ ግን ሚና አይኖራቸውም።
አዎ እዚህኛው ላይ ወደ ዴሞክራሲ
ይሄ የሰላማዊ ትግሉ ያለምንም ኃይል ያለምንም ቅድመ ሁኔታ በሰላማዊ መንገድ የሚፈታ ነው የሚል ነው እና ፋኖና ባልደራስ የተገናኙት ግንባር ላይ ተገናኝተው ሲገናኙ ያስተሳሰራቸው ሀገራዊ አጀንዳ ይሄ ነው ማለት ነው። ጭፍጨፋውና የአንድነቱና የጭፍጨፋው ጉዳይ ነው ለማለት ነው።
የጋራ ጠላቱ ማለት ነው። እሺ፣ ስለዚህ ይሄን ከያዝ ነው መልካም።
እሱም ደግሞ በማዕከላዊ መንግስት መሪነት ነው። ማዕከላዊ መንግስቱን ተክቶ አይደለም፣
አሁን እኔ ደግሞ በዚህኛው አቅጣጫ ጥያቄ ላንሳ፣ ቅድም ያነሳሁትን ማለት ነው። ትክክል ነው። አሁን የፌዴራል መንግስት ኢመደበኛ አደረጃጀቶችን የትኛውን ቦታ ላይ አይደግፍም። ምናልባት የህወሓቱ case የተለየ case ነው። በአማራ ክልል መጥቶ ነው፣ በአፋር ክልል መጥቶ ገብቷል። ስለዚህ ህዝቡ ራሱን ሊታጠቅ defend ሊያደርግ ተነሳ። ፋኖ የሚባለው ደግሞ ቀድሞም የነበረ አይነት እሳቤ ስለሆነ በዛው መንገድ ሰው ቀጥሏል፣ ሄዷል። አሁን የኦሮሚያ ክልል ውስጥ ይሄ ነገር happen ቢያደርግ፣ ለምሳሌ ወደ ሸኔ ፊታችንን እናዙር እንደተባለው መንግስት ቢያደርግ ከህወሓት ቀጥሎ
ከህወሓቱ ቀጥሎ ማለት ነው። ከህወሓት ጎን ለጎን አይደለም፣ ከህወሓት ቀጥሎ።
ገባኝ። Most probably ቢጠራ እንኳን መንግስት ሲጀምር እኔ መንግስት ከመከላከያ አልፎ ሌላ ቦታ ይሄዳል የሚል እምነት የለኝም፣ ፖለቲካ አሁን እንደምረዳው። ነገር ግን ቢያልፍ እንኳን የአማራ ልዩ ኃይል የአፋር ልዩ ኃይልን ይጋብዝ ይሆናል እንጂ ኢመደበኛ አደረጃጀቶችን ላይጠራ ይችላል።
ኢመደበኛ ነው ወይ ፋኖ? እሱ ላይ ነው እኮ ክርክሩ። ኢመደበኛ እኮ አይደለም። ይሄማ ኢመደበኛ የምንለው እኮ ከህግ ውጭ ያለ ማለት ነው። ፋኖ በህግ ማዕቀፍ ውስጥ ነው ያለው። እንዴት መጣ? አሁን ፋኖ እንዴት ነው በጣም ሊስፋፋ የቻለው? ከመቼ በኋላ ነው? መንግስት ካቀረበው ጥሪ በኋላ ነው እኮ፣ ለህዝብ ባቀረበው ጥሪ መሰረት ነው።
መንግስት አይ እንዲህ ነው እኮ የሆነው ብሏል።
መሰረት ነው። አልቻልኩም፣ ህዝቡ የሚተባበረኝ ነው ያለው።
መንግስት ግን እንደዚህ ነው።
ህዝባዊ እናድርገው ነው ያለው። ስለዚህ ህዝባዊ ለመሆኑ የተከሰተበት ክስተት ነው እኮ ፋኖ ታሪካዊ አመጣጥ ቢኖረው።
በነገራችን ላይ ጦርነቱ አዎ ከዛ mission ይጨርሳል። ተልእኮ አለው አይደል? እያንዳንዱ ነገር ለምሳሌ አንድም ተቋም ለዚህ ጉዳይ ተብሎ ጉዳዩን ከፈጸመ በኋላ ይፈርሳል፣ ይበተናል።
አዎ ነጥቡ እዛ ላይ ነው እኮ፣ ህወሓት ጋር ማለቅ የለበትም ነው እኛ የምንለው እኮ፣ ህወሓት ጋር ማለቅ የለበትም።
አሁን እዚህኛው ላይ አዎ እዚህ ገባኝ እኮ
ማለቅ ያለበት ወደ ሸኔ ላይ ነው።
አሁን እኮ ጥሪውን ያቀረበው መንግስት አይደለ?
ለህወሓት ብቻ ነው።
ለህወሓት አይደል ያቀረበው? ትልቁ ተገዳዳሪ ጠላት ህወሓት ነው ብሎ ስላሰበ መንግስት ጥሪ ያቀረበ። ፋኖ ብቻ ሳይሆን በሁሉም ቦታ ላይ ሚሊሻውም በአፋርም በየትም በየትም ተነሳ። ነገር ግን በተመለሰበት ጊዜ ጸንቶ ሌሎቹ ወደ አደረጃጀቶቻቸው ይመለሳሉ። ነጋዴ የነበረው ወደ ንግዱ ይመለሳል። ነገር ግን ፖሊስ፣ ልዩ ኃይሉ ስራውን ይቀጥላል። የመንግስት አደረጃጀት ውስጥ ስላለ ቅድም እኮ እርሶ ነገርን የማድረግ አቅም ሊኖረው የሚገባው በአንድ ሀገር ውስጥ መንግስት ነው የሚል ነገር አንስተውልኝ አይደለ?
እውነት ነው፣ እውነት ነው።
ስለዚህ እንደሱ ከሆነ መንግስት አሁን ሲያነሳ specially ለዚህ ለሸኔው case እንበልና ከመከላከያው አልፎ ድጋፍ ቢፈልግ የአፋር ልዩ ኃይልን፣ የአማራ ልዩ ኃይልን ወዘተ ብለህ ቢጋብዝ ይህ መደበኛ አደረጃጀት እኔ እያልኩ የምገልጸው ምንድነው በመንግስት የእዝ ሰንሰለት ውስጥ የሌለ እያልኩ ነው ያለሁትና ፋኖን ላይጋብዘው ቢችል እናንተ ምንድነው የምታደርጉት የሚል ነው።
እና መንግስትን መማፀን ነው። በነገራችን ላይ አሁን ከህወሓት ጋር ባለው ጦርነት መከላከያውም ልዩ ኃይሉም ሚሊሻውም የሚዋጋው በፋኖ መንፈስ ነው። ያበገሬነቱ መንፈሱ የማሸነፍ ስነ ልቦና ያለው ፋኖ ጋር ነው።
ከባድ አይሆንም አቶ እስክንድር ይሄ?
ፋኖ
ምክንያቱም ኢትዮጵያውያን ተመሳሳይ ውሃ ጠጥተው ነው ያደጉት።
ይሄ መከላከያ የመከላከያ አባላትን እኛም በቦታው ስለነበረ ማለት ነው ሄዶ መጠየቅ ይቻላል። መከላከያ ለፋኖ ከፍተኛ ከበሬታ ነው ያላቸው። በቁጥራቸው ሳቢያ የመጣ አይደለም።
አይ የላቸውም ሳይሆን እንትን እኮ ነው፣
ያላቸው በመንፈሳቸው የአይበገሬነትና የማሸነፍ ስነ ልቦናቸው አለ።
አፋር ጋር ስንሄድ ተመሳሳይ ነገር አለ እኮ።
ያው እዛ አፋር አብዛ
ስለዚህ ፋኖን የተለየ ያደረገውማ ይሄኛው ኢትዮጵያውያን ስለሆኑ ኢትዮጵያውያን የጦርነት ታሪኮች አሉን።
እውነት ነው፣
ስለዚህ ደፋር ህዝብ ነው፣ ይዋጋል። አንዱን ከሌላኛው ልንነጥለው አንችልም ነው።
እውነት ነው፣ እውነት ነው። ግን ትልቁ ጦርነት የተደረገው ትክክል ነው። በአፋርም በአማራም ክልል ውጊያ ተደርጓል። ትልቁ ግን የህወሓትን ዕጣ ፈንታ የመለሰው ማለት ነው የመለሰው ውጊያ የተደረገው በአማራ አካባቢ ነው። በአፋርም እንዲገታ ተደርጓል። ጭራሽ ግን ጠቅልሎ ወደ ትግራይ እንዲመለስ ያደረገው ግን በዚህ በሸዋ ላይ የተደረገው፣ በወሎ ላይ የተደረገው ፍልሚያ ነው። በዛ ውስጥ አዎ ሁሉም ነው፣ ሁሉም ነው፣ ሁሉም እኮ እሱን ነው እኮ የምለው፣ የአፋርን እናውጣው።
ፋኖ ብቻ አይደለም፣ በጋራ እኮ ነው። አፋርም for that matter ገብቷል ወደዛ።
የአፋር በነገራችን ላይ ከፋኖ ጋር አንድ አይነት የመዋጋት መንፈስ ያለው ምንም ልዩነት የለውም። የአፋር ልዩ ኃይል አፋር ሚሊሻ ጋር ያለው ከፋኖ ጋር የአንድ ሳንቲም ሁለት ግልባጭ ምንም ልዩነት የለውም። ግን ከዚህ ውጭ እኮ መከላከያ አካባቢ መከላከያ ረግጦ እንዲዋጋ ትልቅ የሞራል ብርታትና አርአያ የሆነው ፋኖ ነው።
ከዚህ ውጭ የቀረው እኮ መከላከያ ነው አቶ እስክንድር።
ትልቅ ሚና ተጫውቷል። በተለይ ህወሓት እየገፋ በነበረበት ሰዓትና መከላከያ ወደኋላ እያፈገፈገ በነበረበት ሰዓት ላይ ያንን የመናድ ሂደት በማቆሙ ረገድ የፋኖ መንፈስ፣ የፋኖ መስዋዕትነት ትልቁ ሚና ተጫውቷል።
እኔ ግን በጣም ይቅርታ እንትን ነው፣
ይሄንን ስል ደግሞ ሄዶ ሄዶ ራሱ ጀነራሎች ይሄን ያምናሉ። በነገራችን ላይ በጀነራል ደረጃ ያሉ አዛዦች ይሄን ያምናሉ። ፋኖ የተጫወተው ሚና በቁጥሩ ልክ አይደለም። የጦርነቱን ሂደት በመቀልበስ፣ የጦርነቱን መልክ በመቀየር ድረስ የፋኖ መንፈስ እንበለው የፋኖ መንፈስ ትልቅ ሚና ነበረው ይላሉ።
አይ እኔ
እኔ እዚህ ላይ ክርክር ያለ አይመስለኝም። መሰረታዊ የሆነ ክርክር ያለ አይመስለኝም።
እንትን ነው አንድ ክርክር ግን አለ። እኔ አሁን ለምሳሌ ከአማራ ብሔራዊ ንቅናቄ ሰዎች እዚሁ ጋብዤ ጦርነቱ ላይ ስለነበሩ ምንድን ነው ብዬ ጠይቄያቸዋለሁ። በመከላከያ እዝ ስር ሁሉም ተንቀሳቅሷል። ፋኖ ማይተካ የሚባል ሚና ተወጥቷል። ጥሩ ነገር አድርጓል። አፋር ባለበት ቦታ ትልቁን ዋጋ ከፍሏል። ከሁሉ በላይ ግን ዋጋ እየከፈለ ወደፊትም ወደኋላም እያለ ያለው የኢትዮጵያ መከላከያ ሰራዊት ነው የሚል ነገር አውርተውኛል። በተጨባጭ ማለት ነው። የምናያቸውም ነገሮች እነሱ ናቸው። ድጋፍም የሚያደርግ የሎጂስቲክ ምንም እያደረገ ሁሉን ነገር በልኩ እየመለሰም እየሄደ ያለው በመከላከያ የኢትዮጵያ መከላከያ ሰራዊት ስር ነው። ነጥሎ አንዱን ማንሳት division ኑንም አይፈጥርም ወይ? እኔ አሁን እዚህ ጋር ሳነሳ ፋኖ ሚና የለውም ሚናው የወረደው ነው እያልኩ አይደለም። ክልሉ ነው ኢትዮጵያን ታሳቢ አድርጎ እየተዋጋ የነበረ የወጣት ስብስብ ነው። ትልቅ ሚና ነበረው።
ከሁላቸው በላይ ግን በማስተባበሩ ሁሉን ነገር በማድረጉ የኢትዮጵያ መከላከያ ሰራዊት ሚና ከማንም የላቀ ነው የሚል ነገሮች እየቀረቡ ስለነበር ብዬ ነው።
እሱ ላይ መከራከር አይገባንም። ዋናው ምልህ ማነው የመከላከያ ቁጥር በጣም ከፍተኛ ነው። የፋኖ ቁጥር ከመከላከያ ጋር ስታነጻጽረው አነስተኛ ነው። እኔ ያልኩህ ምንድን ነው፣ ለምሳሌ ፋኖ አንድ ቃለ መሐላ አለው። አንድ ፋኖ ፋኖ በሚሆንበት ጊዜ የፋኖን አደረጃጀት በሚቀላቀልበት ጊዜ የትም ቦታ ይሁን፣ ሸዋ ላይ ይሁን፣ ጎጃምም ላይ ይሁን፣ ጎንደርም ላይ ይሁን፣ ወሎም ላይ ፋኖ ይማርካል እንጂ አይማርክም ይላል። እያንዳንዱ ፋኖ አንድ ጥይት ይዞ ነው የሚሄደው ወደ ጦርነት አውደ ውጊያ ውስጥ የሚገባው። ያቺ አንድ የሚይዛት ጥይት spare ጥይት፣ ትርፍ ጥይት ይዞ ይገባል። ምናልባት ቢጎዳ ወይም ጥይት ቢያልቅበት እጁን ከመስጠት የራሱን ሕይወት ያጠፋል። እንደዚህ አይነት የአይበገሬነት መንፈስ በፋኖ ውስጥ በጉልህ ይታያል። ይህ የኢትዮጵያውያን፣ ይህ እንግዲህ የአማራ መለያ አይደለም። ይህ የፋኖ መለያ ብቻ አይደለም፣ የኢትዮጵያውያን መለያ ነው። ይሄ የጋራ ባህሪያችን ነው። ይሄ ምንም ጥርጥር የለውም። ግን አሁን በምንላቸው የጦርነት ውጊያ ላይ ፋኖ በዚህ ደረጃ ራሱን ብቅ ማድረጉ ለመከላከያው የመከላከያውን ሞራል ደግፎታል፣ አሳድጎታል፣ መተማመኛ ሰጥቶታል
ያስኬዳል። እሺ፣ የቅድሟን ግን ይመልሱልኝ እንዳይረሷት።
ለማለት ነው እንጂ መከላከያ ዋጋ አልከፈለም አይደለም። መከላከያ ከማንም በላይ ከፋኖ ባልተናነሰ መንገድ፣ ከአማራ ልዩ ኃይል ባልተናነሰ መንገድ የህይወት መስዋዕትነት ከፍሏል። እከሌ እከሌ ብለን የምናበላልጠው የለም። ሁሉም አንድ ቀበሮ ጉድጓድ ውስጥ ገብቶ ለሀገሩ መስዋዕትነት ከፍሏል።
መልካም። ቅድም አንድ ያነሳሁልዎት ነገር ነበረ። ያው ሰፍቶ እዚህ ጋር መጣን እንጂ የፌዴራል መንግስቱ no ባለኝ መንገድ እቀጥላለሁ ብሎ ፋኖን ባይጋብዘው ወደ ሸኔው ትግል ምንድን ነው የምታደርጉት? እንማጸናለን ብላችኋል። ተማጽኖውን መንግስት ባይሰማ
ባይሰማ ያለውን እውነታ ተቀብለን እንቀጥላለን። እኛ በመንግስት ላይ ጦርነት የመክፈት አጀንዳ የለንም።
ከአብን interest ጋር ያልኩትን አጭር አድርገህ ብትመልስልኝ።
ያው ከአብን ጋር ተቃርኖ ይመጣል ወይ? አማራ ክልል የምናደርገው እንቅስቃሴ ነው አይደለም። አይ ምንም ከአብን ጋር ምንም አይነት ተቃርኖ ሊኖር አይችልም። ለምንድን ነው የያዝነው አጀንዳ ምንድን ነው? እኛ እኮ አሁን በፖለቲካ ይዘን አይደለም እኮ ወደ ሰሜን ግንባር የሄድነው፣ ወይም ደግሞ በሸኔ ላይና በህወሓት ላይ መረባረብ አለብን ስንል እኮ እንደ ባልደራስ አይደለም። ሀገራዊ አጀንዳ ይዘን ነው እኮ፣ አንድነቱን አጀንዳ ይዘን ነው እኮ። የጭፍጨፋ ጉዳይ ደግሞ የሰብአዊ መብት basically አብሮ የመኖር ጥያቄ ነው፣ ሀገርን የማስቀጠል ጥያቄ ነው። ስለዚህ ለምንድን ነው ከአብን ጋር የሚያቃርን ማለት ነው? ከአብን ጋር የፖለቲካ ልዩነት ካለን በሰላማዊ የፖለቲካ አውድ የሚፈታ ነው። በኋላ የአንድነቱን ጥያቄ ከፈታን በኋላ፣ የጭፍጨፋውን ጥያቄ ከፈታን በኋላ በሰላማዊ መንገድ ልንደርስበት የምንችል ነው። አሁን ግን እዛ ደረጃ ላይ አይደለም። እንኳን ከአብን ጋር አይደለም፣ አብንን ከብልጽግና ጋር ያሉን መሰረታዊ የሆኑ የፖለቲካ ጥያቄዎች እንኳን በይደር ይቀመጡ ብለናል እኮ። መጀመሪያ ህወሓትን ከዛ በኋላ ሸኔን እንደ ሀገር እንረባረብባቸውና ከዛ በኋላ ወደ ፖለቲካው እንሄዳለን ብለናል። አሁንም ደግሞ ቅድም ጠቀስ እንዳልኩ የፖለቲካ ጥያቄዎቻችን ያለምንም ቅድመ ሁኔታ በሰላማዊ መንገድ መፈታት አለባቸው የሚለውን ላሰምርበት ፈልጋለሁ።
እሺ፣ የቅድም እንትን አነሳው የቀድሞ የስራ ባልደረባ ያነሳችሁን ያው አስታውሰኝ ስላልክ ብዬ ነውና የጭንብላው ጉዳይ ምንድነው?
ልክ ነው። የጭንብላ
የአዲስ አበባ የሚለው የአዲስ አበባ ላይ ጥያቄዎች አሉ። እንደ ባልደራስ ይሄ እንዲሁን የምትሉት የየራሳችሁ ጥያቄዎች አሉ ከመስተዳድሩ ጋር በተያያዘ ማለት ነው። በዚህ ልክ ሰፍቶ ግን አይሄድም ነበረ። ቅድም አንተ እንዳነሳ የሸኔ ስጋት አዲስ አበባ ድረስ ስለሆነ ሊደርስ የሚችለው ቀድመን እናስብበት በሚል መነሻ ነው የሚል ነገር አንስተህልኛል። Really አሁን የአማራ ማህበረሰብ ችግር ተጋርጦበት ችግር ውስጥ ስላለ ነው ለአማራ በተለየ መልኩ እየቆምክ ያለኸው ወይንስ እንደው በቃ ምናልባት ያ ከአማራ ብሔር ተወላጅ ነኝ ስትል ስለሰማው ከዚህ በፊት በዛ የብሔር መንፈስ ነው እየተንቀሳቀስክ ያለኸው ከሆነ ደግሞ ባልደራስ የሚለውን ነገር ትተህ ለምን ወይ ከአብን ጋር የለየለት አብን ልክ ኦሮሞ ነጻነት ግንባር እንደሚለው አብን የራሱ ነገር አለውና አብራችሁ ለምን አልሰራችሁም? የእሷ ጥያቄ ልክ ይሆን እንዴ የሚል ጥያቄ ላነሳ ነው። ተመልካቾቻችን ከአቶ እስክንድር ጋር የነበረኝ ቆይታ የመጀመሪያው ክፍል የተከታተላችሁትን ይመስል ነበር። ዘላለም ደረጀ ውይይቱን እየመራው ቆይታ አድርጌያለሁ ከመላ ስቱዲዮ ባለሙያዎች ጋር። ሳምንት ደግሞ በሚቀጥለው ክፍል እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።